የጥበብ ድምፅ ምን አይነት ነው?
እግዚአብሔር ሁላችንንም እኔ እንደማምነው አሳንሶም አተልቆም የሰራው ሰው የለም። አንዱ ዘር ነው የተባዛው። ግን ጥበብ ጋር እና አንተ እሱን ነው የምትሆነው ሲሉኝ እንደ ማንኛውም አሸንፊያት የምወጣ መስሎ ነበር። ለካ የምታሸንፋት
የኢትዮጵያ ቤተክርስቲያን ጥበብ ለምንለው ቦታ ሰጥታለች ትላለህ ጋሽ ስዩም?
ጥበብ ሁሉ ያደገው ቤተክርስቲያን ውስጥ ነው። ቤተክርስቲያንም የገዛ ጥበቧን ነው ገፍትራ የራሷ ተቃዋሚ አድርጎ እንዲያድግ ያደረገችው።
በጥበብ ቤተክርስቲያን አገኛለሁ ብላ የምታስበው ነገር ስላሌለ ነው።
እኛው ራሳችን ለምን የማይገደበውን ሐይቅ ገደበን አቁመነዋል።
Art Ministry ኢትዮጵያ የሚባል አለ።
Art Ministry ከመጣ ሰው ይመጣል።
ሰላም ሰላም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ? ይህ ሳምንታዊው በጂኤምኤም ቴሌቪዥን ወደ እናንተ የሚደርሰው ጉብዝናዬን የተሰኘው የቴሌቪዥን ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ታምራት ሞቲ ነኝ። ዛሬም እንደተለመደው ደግሞ አንድ እንቁ በረከታችን የሆነን ሰው እንግዳ አድርጌ ጋብዤላችኋለሁ። የዛሬው እንግዳዬ አርቲስት ጋሽ ስዩም ተፈራ ይሆናል ማለት ነው። እንግዲህ ከጋሽ ስዩሜ ጋራም ድንቅ የሆነ በጥበብ ጉዳይ፣ በቤተ ክርስቲያን እንቅስቃሴ፣ ለጥበብ በተሰጠው ትኩረት አቅጣጫ እንግዲህ እናወራለን፣ እንጨዋወታለን፣ እንመካከራለን። የትም እንዳትሄዱ ማለት ነው። ይህ ጉብዝናዬን ነው። ቀጥታ ወደ እንግዳዬ አልፋለሁ። መልካም ቆይታ። ጋሽ ስዩሜ እንኳን ደህና መጣህልኝ።
እንኳን ደህና ቆየህ።
እንዴት ነህ አባቴ?
እግዚአብሔር ይመስገን።
ያው እንግዲህ በጥበብ ውስጥ ያለ ሰው አንቱ አይባልም።
ይባላል። እንዲያውም ላስቅ።
ገና ገና ሳንጀምረው ይባላል።
አርቲስትና እግዚአብሔር አንቱ አይባልም ይባላል።
አንቱ አይባልም። ቅርበትን እንግዲህ የሚያሳይ የሚያንጸባርቅም ስለሆነ ደስ ይላል። ብዙ ጊዜ ጋሽ ስዩሜ እንግዲህ በጥበብ መስኩ ላይ የተሰማሩ ብዙ ሰዎች ጥበብ ጠራችኝ ሲሉ ይሰማል። እንደው የጥበብ ድምፅ ምን አይነት ነው? እውነት ጥበብ ትጠራለች ወይንስ እኛ ወደ ጥበብ ነው የምንሄደው? አንተ ጥበብ ጠርታ ነው ጋሽ ስዩሜ ወይንስ አንተ ራስህ ወደ ጥበብ ሄደህ ነው?
ገንዘብክን ብትቀበለው ገንዘብህ የገዛኸውን አይደለም፣ አንተ በገንዘብህ የምትገዛው ነው አለ የሚሆነው። እግዚአብሔር ሁላችንንም እኔ እንደማምነው አሳንሶም አተልቆም የሰራው ሰው የለም። አንዱ ዘር ነው የተባዛው። ማብዛትና ማሳነስ ራስ ውስጥ ያለ ነው። አንተ ነህ የምታበዛው፣ አንተ ነህ የምታተልቀው። ሁለቱም ውስጥ ደግሞ ፈቃድህ አለ። ያንተ ፈቃድ ነው ያ ነገር የሚከፍተው። ማንኛውም በር ጥበብ በለው ፍልስፍና በለው የፈለግከውን በለው በሩን ቁልፉ ያለው አንተ ጋር፣ አንተ ነው የምትከፍተው። እንደዛ ብዬ አምናለሁ። ምክንያቱም እግዚአብሔር ድጋሚ በጸሎት የሚጠየቅ አይደለም። ሰርቶ ስለጨረሰ ግን አቅም ስጠኝ ማለት ይቻላል። ወይም ስንፍና እንደው ገለል አድርግልኝ ማለት ይቻላል። የሚዋጉኝን ነገር እባክህ ዝም አሰኝልኝ ይቻላል። እና ጥበብ ሁላችንም ጠርቶናል። እንግዲህ ጥበብ ማለት እግዚአብሔርም አይደለ እና እግዚአብሔር ደግሞ እንግዲህ የጥበብ ሁሉ አባት መጀመሪያው እሱ አይደለም ከሆነ እሱ ያልጠራው አለ ወደ መንግስቱ ከሆነ እሱ ተጣርቷል ሁሉን ነገር ይዞ።
እውነት ነው።
ግን በፈቃድ እሺ ማለት የኛ ጉዳይ ነው። ፈቃድ ደግሞ ተግባር ይጠይቃልና እሷን መክፈል ያልፈለጉ ሰዎች ግን መሆን የሚፈልጉ ሰዎች ብዙ ሰዎች አሉ። ጥበብ እንደምታስበው ውጤቷ ደስ ይላል እንጂ የምታስመርር ናት። በጣም ታስመርራለች። እንዲሁ ዝም ብለህ የምትሾማት የምትሸለማት ነገር አለች። እንግዲህ እሷ የምትጠይቅህን ነገር መክፈል ከቻልክ ማንም ይወስድብህ። እኔ ግን ሰው ነው እዚህ ቦታ ላይ ያስገባ እንጂ ጥበብ ጠራችኝ አይደለም። ማለት የሆንኩት ነገር ነበር፣ እንደሆንኩት ሆንኩትኝ። ሁሉንም ነገር መሆን እችላለሁ ብዬ አምን ነበረ።
እውነት ከልቤ ነው። ሁሉን ነገር መሆን እችላለሁ ብዬ ነበር ማስበው። ልቤ ደግሞ ለሁሉም ነገር ሙሉ ነበረ። ግን ጥበብ ጋር እና አንተ እሱን ነው የምትሆነው ሲሉኝ እንደ ማንኛውም አሸንፊያት የምወጣ መስሎኝ ነበር። ለካ የምታሸንፋት
ተማረክላት።
ምን ብለህ ቀድሞ ነገር እጨርሳታለሁ ብዬ ገና ያው እስካሁን አልጀመርኳትም ብዬ እያሰብኩ ነው።
እንደ ጋሽ ስዩም አንተ በዚህ የጥበብ መንገድ ውስጥ ምን ያህል ዓመታት ቆይተሃል? ከዛም ባሻገር በአንተ የተሰሩ በርካታ ስራዎች እንዳሉ ይታወቃል። በተለይ በ secular ኡ ዓለም ላይ ማለት ነው። እና ከቲያትር ዝግጅት አንጻር፣ ከተውኔት አንጻር፣ ከጽሁፍ አንጻር አንተ የተሳተፍክባቸው ስራዎች ምን ያህል ይሆናሉ?
ብዙ ናቸው። እኔ አልቆጥራቸውም እነሱን፣ እንደ መታበያ አትቁጠርብኝና እኔ ነገር ስለምሰራው ነገር ነው ብዙ ሀሳብ ቢዘኝ። እንደውም አንዳንድ ጊዜ ጽፌያቸው የተቀመጡ ነገሮች ድንገተኛ ሳገኛቸው እንዴ ይህንም ጽፌ ነበር እንዴ እንዳሰብኩት ቀርቷል ብዬ ነበር ብዬ የምደነቅበትም ነገር አለ። ብዙ ናቸው። በቃ ያዩት አይቶታል፣ ያላዩት ማለት ብዙ ናቸው። ግን ከዛ በላይ ልስራ የሚችል አቅም እንደነበረኝ መወቀሰው ልስራ እየቻልኩ ባልሰራኋቸው ነገሮች ናቸው የምወቀሰው።
ምን ያህል ጊዜ ቆየ ማለት ነው?
ቢያንስ እንግዲህ 50ዎች ውስጥ አልፏል። 67 68 ጀምሮ ማለት ነው እንግዲህ።
እግዚአብሔር የተባረከ ይሁን። አሁንም እንግዲህ ጌታ እድሜ ጨምርልህ ነው የምለው። እንደው ጋሽ ስዩሜ አንተ በዚህ ሙያ ውስጥ እንግዲህ አንጋፋ ነህ፣ አንቱ የምትባል ነህና በኢትዮጵያስ ቤተክርስቲያን ያለውን የጥበብን ስራዎች እንዴት ትመለከታለህ? እንግዲህ ጥበብ ራሱ እግዚአብሔር ነው። ለሰው ልጆች ደግሞ እግዚአብሔር ደግሞ ጥበብን ሰጥቷል። የኢትዮጵያ ቤተክርስቲያን ሰዎችን ከምትጠራባቸው መንገዶች ወደ እግዚአብሔር መንግስት እንዲመጡ በስብከት እንደምትናገር ወንጌልን፣ በመዝሙር እንደምትናገር ወንጌልን፣ እንዲሁም ደግሞ በጥበብ እንደምትናገር ይታወቃል። የኢትዮጵያ ቤተክርስቲያን ጥበብ ለምንለው ቦታ ሰጥታለች ትላለህ ጋሽ ስዩሜ?
እንዲያውም ይጸልዩልሃል፣ ጌታ ይገስጸው ብለው ይጸልዩልሃል። እኔ መጀመሪያ ሰሞን ወደ ጌታ የመጣው ሰሞን በአመዛኙ በቃ እናንተ ሙያ ያስፈራል፣ እንዳው እንዴት ውጊያውን ትችለዋለህ ወይ ምናምን እያሉ እንዳውም ከሙያው እንደወጣ እና እግዚአብሔር እንዲፈውሰኝ በዛ አንጻር ነበር የሚጸልዩልኝ እንጂ በዛ ውስጥ እንዳገለግል አልነበረም። ይህም ምን ማለት ነው? ጥበብ ሁሉ ያደገው ቤተክርስቲያን ውስጥ ነው። ትላልቆቹ ዩኒቨርሲቲዎች በዓለም ውስጥ ያሉት ቤተክርስቲያን ያሳደጋቸው፣ ቤተክርስቲያን የተከላቸው፣ የሕክምና፣ የፍልስፍና፣ የከዋክብት ጥናት ምንም ብትል ቤተክርስቲያን ውስጥ ያደጉ ናቸው። ችግሩ ግን ቤተክርስቲያን ማሳደግ ሲያቀታት መንገድ ይወጣሉ፣ ጎዳና ይወጣሉ። አሁን የሚያስቸግርህ ልጅህ አይደለም፣ ጎዳና የወጣው ልጅህ ነው የሚያስቸግርህ። የምትፈራውም እሱን ነው። የገፈተርከው አንተ ሆኖ የምትፈራውም አንተ ትሆናለህ መልሰህ ምክንያቱም ሰላምን የሚያደፈርሰው እሱ ነው።
መልሶ እንዳያጠቃ።
ስታየው ትፈራለህ፣ አጠገብ ሲሆን ትፈራለህ። አንተ ነው ግን ገፍትረህ ያስወጣኸው። የዓለም ቤተክርስቲያንም የገዛ ጥበቧን ነው ገፍትራ የራሷ ተቃዋሚ አድርጎ እንዲያድግ ያደረገችው። ችግር የለውም እኮ አሁንም መማረክ ትችላለህ፣ ልጅህ ነውና። ችግሩ ግን አሁን ይህን ያሳደገውን ልጅ ትቀበለዋለህ ወይ አንተ ነው። ይቅርታ አድርግልኝና ልክ እኛ እንደ አባካኙ ልጅና እቤት እንዳለው ልጅ ነው። እቤቱ ያለው ልጅ እኮ የጠፋው ልጅ ሲመጣ እኮ ደስ አላለው።
ሁሉ እጁ ላይ ሆኖ
ሁሉ እጁ ላይ ሆኖ ግን ሁሉም አይጠቀምበት ደግሞ እኮ እሱ ነው። ያ እኮ ሁሉን ተጠቅሞ ጨርሶታል አይደለም? እንዳም ወደ አባት የመጣ ሁሉን ጨርሶ ነው።
መንገዱ የሳተ ይሁን እንጂ የተሳሳተም ይሁን እንጂ ግን ተጠቅሟል ነው።
ስህተቱ ምንድን ነው ያለው ነገር በእውቀት ውስጥ በልማድ ውስጥ አንድ ነገር እንሳሳታለን። ፍራንክ ብቻውን አንዳች ነገር የሚያደርግ ይመስለናል። በዛ ውስጥ ያወቅነው ነገር እንደ ኤሳውና እንደ ያዕቆብ ነው። ያዕቆብ በረከቱን ተቀብሎ ወጣ ባዶ እጁን። ኤሳው በረከቱን እንደያዘ የሁለት አባቶች ንብረት እንደያዘ ነው የቆየው አይደለም። ግን መጨረሻ ላይ ሲመጡ እኮ በእድሜያቸው ሲገናኙ የአንዱ ትንሽ የአንዱ ትልቅ ነው። ባዶ ይዞ የሄደው ሰውዬ ብዙ ይዞ መጣ። የያዘው ሰውዬ እንዲያውም ያለውን እንኳ ማሳደግ አልቻለም። ለምን?
አላስባረክም። ቤተ ክርስቲያንም ልጇን አባረዋለች። እጅግ ከፍላ ሞሽራ ወርቅ ሰጥታ ጫማ ልበስ አዲስ ልብስ ሰጥታ ልትቀበለው የሚገባት ሙያ ጥበብ ዓለም ውስጥ ያደገው ጥበብ ነው። እዚህ መታ መሸለም ያለባት።
እንደው ጋሽ ስዩሜ አሁን ከቤተ ክርስቲያን ይህ ጥበብ እንዲወጣ ምክንያቱ የጥበብ መረዳት የሌላቸው ሰዎች በቤተ ክርስቲያን ውስጥ ስላሉ ነው ወይንስ የጥበብ አገልግሎት እንደ አንድ የአገልግሎት ዘርፍ ወይንም እንደ አንድ ጸጋ ስለማይታሰብና ስለማይታይ ነው ወይንስ በጥበብ ቤተ ክርስቲያን አገኛለሁ ብላ የምታስበው ነገር ስላሌለ ነው?
እንግዲህ ምናልባት በተግባር ያሳለፍናቸውን ታሪኮች እንመልከታቸው። የመጀመሪያ ወንጌል ሲሄድ ዘማሪ አልነበራትም። መዝሙርህም ምዕመኑ ነበር የሚዘምረው፣ ራሱ ሰውዬ ነበር የሚዘምረው። ዘማሪ አልነበራትም። ህዝቡ ዘማሪ ሆኖ ህዝቡ ራሱ ወንጌል ተቀባይ ሆኖ ነበረ ወንጌላዊ ይዞት የሚሄደው። ከዛ ወደ ሙያ ተለወጠ። ጸጋው እነሱ ላይ የሚታይባቸው ሰዎች ግድ ይላቸዋል። እነሱም እኔ ልበል የሚል ግድ ይመጣልሃል። ግድ ያላቸው ሰዎች ሲመጡ ግድ ነው፣ እግዚአብሔር ቤት የራሱ ጸጋ ነውና በቀሉ ዘማሪዎቹ። እንጂ መጀመሪያ እኮ certified አልነበሩም እነሱ።
እውነት ነው።
ቀጥሎ እነሱ መታወቅ ሲጀምሩ ሰባኪዎች ደግሞ ከፍ ማለት ጀመሩ። የሚሄዱ ሰዎች ቢሮ ማየት ሲጀምሩ ያ ነገር ሆነ። ቀጥሎ ተገፉ ዘማሪዎቹ በራሳቸው በጀት በራሳቸው እግር ምናምን ነገር መጥተውም እንዲያውም እግዚአብሔር ባርካቸው አንዴ ሶስት ጊዜ በላቸው እያሉ ሲያባሯቸው አሁን አቃታቸው፣ መኖር አቃታቸው። ምክንያቱም የሚያገኙት ነገር ስለሌላቸው እንደምንም ብለው ሙያውን ታግለው ከፍ አደረጉት። ከፍ አደረጉትና አወጥተው አሁን ሰባኪዎችን የሚሞግቱ ዘማሪዎች አሉ። እንዲያውም እናንተ ከምትሰብኩኝ እከሌ ቢዘምርልኝ ይሻላል ተብሎ ፕሮግራም እያዝላቸው። ከየት ተነስተው ነው? ታግለው ነው አይደለም እዚያ ያደረሱት። ታግለው ነው ያደረሱት እንጂ ሲጀመር ሶስት ጊዜ ባርኳቸው ተብሎ ደሞዝ የላቸው ምን የላቸው። የሰው ሰርግና የሰው በዓል አድማቂዎች ነበሩ። አሁን ግን በክብር የሚፈለጉ ሆናል። እንዲያውም በክብር ከሁላቸውም ከፍ ማለት ጀምረዋል። ታግለው ቤተክርስቲያን ፈቅዳ አይደለም፣ ቤተክርስቲያን ደረጃ በጅታ አይደለም። እንዲያውም ወንጌላዊዎቹ አሁን ወደኋላ መሸሽ ጀምረዋል ማለት ነው። ቀጥሎ ደግሞ እንደገና ወንጌላዊ የነበረው ሰውዬ የሚታገለው ማን ለመሆን ነው? አሁን ፓስተር ለመሆን ነው አለም ደሞዝ ፍለጋ። ምን እያረከ ነው? ጸጋውን ንቆ እንዲመጣ እያረከው ነው ያለው። በጸጋው እንዳያገለግል ንቆ ተመኝቶ ሌላ ነገር እንዲቀይር ታደርገዋለህ። ሌላው ደግሞ የዚህ የ mega church ችግሩ ምንድን ነው? ቅድም ሂዱ የተባለው ወንጌል ስትገትረው ማለት ስትከትረው ማዕበል ነው የሚፈጥረው፣ ውቅያኖስ ሐይቅ ይፈጥራል። ከሄደ ጥሶ ነው እንግዲህ የሚሄደው።
አንዴ ተከማችቶ
ተከማቸ በጣም። ለምን እኔ ያስታውሳለሁ እኮ የመጀመሪያ ጊዜ ጌታ እንደተቀበልክ ሰሞን መስክር መስክር አለ እንደ የሚልህ ቁምቁም አይልህም አይደለም።
እውነት ነው።
በቃ መስክር ነው እና ደግሞ ጸሎትን ጸልያለሁ ነው የምትለው።
በቃ ዝም ብለህ ትዘምራለህ።
ሁሉን ነገር እዛ ያየኸውን ነገር የሚገፋህን ነገር ማድረግ ትፈልጋለህ። ይሄን የሚገፋኝን ነገር የቤተክርስቲያን ስርዓት ደግሞ ተራን ጠብቀህ ቀስ ብለህ
ቀስ በል ረጋ በል።
ሲጀመር እኮ እሷ እንዲህ አልነበረም። አሁን ተራ ጠብቀህ ሆነ። ተራ ጠብቀህ ስትል ሰልፉ የትና የት ነው? የለህም። ለመስበክ ተራ ጠብቀህ ነው ሺህ ሰዎች አሉ። ለመዘመር ሺህ ሰዎች አሉ። ስለዚህ የሚተራመስ ነገር ፈጥረናል እኛው ራሳችን። ለምን የማይገደበውን ሐይቅ ገደበን አቁመነዋል። እንደ አባይ እንኳን ኤሌክትሪክ አይፈጥርም። ግንብ እየጣሰ የሚሄድ ነገር ነው የሚሆነው። አሁን ያስቸገርነው ግንብ ጥሶ የሚሄድ ሙያ አለ እንዲ ያለ ሁሉም እኮ ግንብ እየጣሰ ነው ሄደው። ጸጋ ሁሉ ግንብ እየጣሰ ጎርፍ ሆኖ አፍራሽ ነው እንጂ ግንብ እኮ መሆን ያቅቶታል።
በስፍራው ስላልተሰጠው።
አንድም የእሱን ሁለተኛ አክብሬ እንቀበል አይደለም የሆንኩት፣ አክብሬ አንተ አክብር አልተቀበልከኝም። ስለዚህ እኔ ስሜቴ በገፋ በኩል አድግና እሱም ደግሞ ሰው ሲቀበለኝ በቃ ይሄ ነው መለኪያው፣ እኔ ነኝ መለኪያው ብለህ ታወጣለህ። እኔ ነኝ መለኪያው፣ ቤተክርስቲያን ስርዓት አይደለም፣ እኔ በገባኝ ነው መለኪያው ብለህ ስርዓት አልበኝነቱ ይፈጠራል። ለምን አፍነህ ይዘኸኛል። ጥቂት ሰባኪዎች አሉ፣ ጥቂት የሚዘምሩ አሉ። እና በሳምንት ደግሞ ልባርክ በ7 ቀን አንድ ቀን ነው የሚደረገው፣ እሱም በሰልፍ። እንዴት አድርገህ ነው ጸጋህ እየኮረኮረህ የምትቆሙ? እንደ መሄድ ቢሆን ኖሮ እኮ እዛው በሄድክበት ቦታ እያደግክ ትቀጥል ነበር አለ እየተፈለግክ እንዳውም እየተወደድክ እንዳውም እባክህ እባክህ ደግሞ የሚቀጥለው ሳምንት እንዳውም ሳምንቱ ቀርቶ በየቤቱ እባክህናልኝ ተብለህ እኮ ትሄድ ነበር። አሁን እኮ ተዘጋ፣ ምዕመኑም በሳምንት ነው የሚጠብቀው እግዚአብሔርን፣
ገደብ ሆነ። አገልጋዩም እንደዛው፣
አገልጋዩም እንዲሁ ነው። ስለዚህ ምዕመንና አገልጋይ በሳምንት አንድ ቀን ነው የምታገለው። ኮንፈራንስ ከተባለ አሁን እንዳውም እሱ እየበዛ መጣ። ከሳምንትም ስምንተኛ ቀን አድርጉልኝ እያለ ነው ያለው። ይሄ ችግር ነው የተፈጠረው በመካከላችን። አንደኛ ነገር አድጌ በስርዓት እንዳልሄድ ተሻምቼ በብልግና እንደወጣ ነው የምታደርገኝ። እሱን ደግሞ ስርዓት አለ። የገባኝን ነገር አንተን አማክሬህ ከአንተ ስር ሳልሆን ባማክርህ ምን እንደምትለኝ አውቃለሁ። ተራን ጠብቅ ነው የምትለኝ። ስለዚህ እዛችኛዋ ጋር ሄጄ የራሴን ሰርቼ በራሴው መስመር አድጌ ጉባኤ ብሰበስብ ነው የምመረጠው። ስለዚህ አሁን ነቢያቶቹ በዙልን። አሁን በቃ አሁን እንዳለው ችግሩ በዛና መጣ። ችግሩን ያበዛው አንድም ሂዱ የሚለውን ወንጌል ከትረነዋል። ሁለት ደግሞ እንደገና መናገር የሚፈልጉ መጸለይ የሚፈልጉ ብዙ ሰዎች አሉ። ጥቂት ሰዎች የሰንበት ሰዎች ይመረጣሉ። ያ ሁሉ ሰው ረሀብተኛ የሆነ ጸጋም አይደል እንደ ውስጥ እኮ ይቀጣጠላል፣ ያቃጥል የለ እንዴ? እና ዝም ብለህ ትችላለህ እንዴ? አትችልም። ስለዚህ የምተነፈስበትን ቦታ ትፈልጋለህ። ያ ተፈጥሮ እዛ ደርሰናል። አንድ ይሄ ነው እንግዲህ ያለው ነገር። ጥበብን የምትመለከት ከሆነ ደግሞ ጥበብ ሁለት ቦታ የምትነግስ ናት። የዓለም መሪዎችም መንፈሳዊ መሪዎችም ቢሆኑ ለጥበብ ተገዢዎች ናቸው። እግሬ ስር ቁጭ በል ነው የምትልህ። ፓስተሩም አሁን ቲያትር ቤት ቢሄድ ያው እንደ ማንኛውም ሰው ነው ቁጭ የሚለው። ነገስታቶችም ቢመጡ እንደ ማንኛውም ሰው ቁጭ የሚሉት እንጂ ለእነሱ የብቻ ቦታ የለም።
ወርቃማ ዙፋን አምጡልኝ የለም፣ ተሽከርካሪ
እዛ እንደ ማንኛውም ሰው ቁጭ ብለህ ነገር ነው ይለሃል። ያ ማለት አንተን ክብር ወዳድ ከሆንክ ሁለተኛ የሚያደርግህ ሙያ ነው። አትወደውም። የማትወደው አንተን መልሶ ከጉባኤ ጋር ስለሚደባልቅህ ነው። አንደኛ ነገር። ሁለተኛ በክብርህ ቦታ አትቀመጥም። ክብርህን ቦታ ማንኛውም ዱርዬ ነኝ ያለ ሰውዬ ሁሉ በልጦ እሱን ነው የምትሰማው፣ ልትሰማው የምትዘጋጀው። ሌላው ደግሞ ልትሰማ ብቻ ነው የምትዘጋጀው። ጥበብ ከሆነ ለመስማት ብቻ ነው የምትዘጋጀው። ያንተ comment፣ ያንተ አስተያየት፣ ያንተ ምናምን ምንም እዚህ ውስጥ ቦታ የለውም። ይዘው ቤት ሄድና እንደፈለገ ሁን ነው የሚልህ። ይህን ደግሞ መናገር ብቻ ለለመደ ሰው እንዴት ሰሚ መሆን ያስችልሃል?
ይከብደዋል።
ማዘዝ ብቻ ለለመደ ሰው እዛ ወርደህ ታዘዝ ዝም ብለህ ስማ ብለኸው ለዚሁም ከፍለህ፣ ጥበቡ እኮ አስቀያሚ የሚያደርገው ከፍለህ ታዘህ
ታዘህ ተመሳስለህ ቁጭ ብለህ
አንተ እዚህ ውስጥ ምንም comment ሳይኖርህ
ተቀብለህ ሰምተህ መሄድ
በቃ እንደ ማንኛውም ሰው። ምናልባት የምትንቀው ሰው ካለ ከሱ እኩል ትወጣለህ። እንደሱ ዝም ብለህ እንደሱ ስራ ጠብቀህ እንደሱ ይሄ አይመችም። አንደኛ ጥበባችን ለዚህ የሚመች አይደለም። ስለዚህ በውስጣቸው ትግል ቢፈጠር ምንም አይደለም፣ ይታወቀኛል። በተረፈ ግን እሱም ብትፈቅድ ግን ለጥበብ ሰው ሁሉ ፈቃዱን ሰጥቶ ነው የሚሰበክልህ። ለጥበብ ፈቃዱን፣ እውቀቱን፣ ችሎታውን፣ ማዕረጉን፣ ገንዘቡን ጥሎ ነው የሚሰማ። አትከራከረው። የማትከራከረው ለምን እንደው ታውቃለህ? ሰባኪ ይዞ የመጣውን ነገር ሰባኪ ብቻ ነው የሚያውቀው። ጥበበኛ ይዞ የመጣውን ነገር አንተ አስቀድመህ እንድትገምትና አብረኸኝ እንድትመጣ አዘጋጅቼህ ነው የምንወስድህ። አዘጋጅቼ ስለምወስድህ ከእሱ ይልቅ እኔን ታምነኛለህ። ለምን አብሬህ እንዲያስብ ታደርገኛለህ።
አብሬ እንድወስን፣ አብሬ እንድጨነቅ፣ አብሬ እንድደሰት ስለምታደርገኝ ከሰባኪ ይልቅስ ይሄ ሰውዬ በጣም ይመቻል።
በሁሉ እንቅስቃሴ ውስጥ አሳታፊ ስለምታደርገው
ትካፈላለህ። አብረህ ደግሞ ስላሰብክ ውሳኔው ላይ ስትደርስ አብረህ ነው የደረስከውና አብረህ አለህበት። ደስ ብሎ ነው የምትደርሰው። ለምን? አብረህ ነው የወሰንከው።
ይገርም ነው።
ስለዚህ ጥበብ አብሮ ያስወስናል። አንደኛ ትልቁ ነገር ይሄ ነው። ስለዚህ በጥበብ ወንጌልን ሰብከህ ቢሆን ኖሮ አልከራከርህም። አንድ የመጀመሪያ ደስ የሚለው ነገር ልንገርህ። እሱን ስሙትን እንግሊዝ ሀገር ይዘን ሄድን። በአጋጣሚ ደግሞ ለድርቅም ለምንም ገንዘብም እንዲያዋጡ ለሳ ምክንያት ስለሆነ ሰበቡ ራሱ የጠራቸው በሌላ ነገር ስለሆነ ገቡ። ጴንጤ ያልሆነ ሁሉ ገባ። ሲገባ ቲያትሩን አየው። ቲያትሩ ሲያልቅ አማኞች ሙልጭ ብለው ወጡ። የማያምኑ ሰዎች ቀሩ። የቀሩት ሊሰድቡ መስሎ ነው፣ ሊያደንቁን። ደስ ያለኝ ነገር ይሄ ነው ያሉት ቋንቋ ነው ደስ ያለኝ። እሱን ላነሳልን የምፈልገው ቆንጆ አድርጋችሁ ሰድባችሁናል።
አድናቆት ነው ብለህ ስትጠብቅ
ቆንጆ አድርጋችሁ ሰድባችሁናል። ቆንጆ አድርጋችሁ ነግራችሁናል። ወንጌል እንደዚህ ቢሰበክ ቆንጆ ነገር እንድናየው፣ ስህተታችንን እንድናየው ነው ያደረጋችሁት። የመጀመሪያ audience ኦች ያጋጠመን ለእኔ እስካሁን የማረሳው ነገር ይሄ ቋንቋ ነው። አመሰግናችሁናል፣ ቆንጆ አድርጋችሁ ሰደባችሁን ያሉት። ቲያትሩንም ጴንጤው አይቶ ጥሎ ሄዷል። ሌላው ነው ቁጭ ብሎ ምስጋና የሰጠን፣ ምስጋናውም ጥሩ አድርጋችሁ እንድናየው አድርጋችሁ ሰድባችሁናል።
ለማየት ብቻ ሳይሆን ለመወሰንም ባላዩት መንገድ ክርስቶስን እንዲያዩ አደረጋችሁ።
አላቸውና ጥሩ አድርጋችሁ ሰደባችሁን ያሉት እኮ ስድብ ጥሩ ሲሆን እሱ ቋንቋ ማለት ምን ያህል እምቢተኛውን እንድትቀበል ያደርግሃል። አመፀኛም ያደርግሃል። Of course
የሚገርም ነው።
አመፀኛም ያደርግሃል። ግን መጀመሪያ ጊዜ ያጋጠመን ነገር ይሄ ነው እና እስካሁን እንደ ትልቅ ነገር የያዝኩት ነገር ይሄ ነው።
እንደው ጋሽ ስዩሜ፣ የ Art Ministry ኢትዮጵያ የሚባል አለ። Art Ministry ኢትዮጵያ ውስጥ ደግሞ ካሉ የጥበብ ሰዎች መካከል አንዱ ደግሞ አንተ ነህ። Art Ministry ኢትዮጵያ በኢትዮጵያ ውስጥ ከወንጌል አንጻር ያመጣው impact ምንድን ነው? ተጽዕኖ ምንድን ነው? ሲቀጥል አሁን ላይስ Art Ministry ኢትዮጵያ ምን ደረጃ ላይ አለ? ጥቂት ነው ታውቃለህ። በኢትዮጵያ ውስጥ በእንደዚህ አይነት በጥበብ እንቅስቃሴ ላይ የምንጠራቸው በድራማው መስክ ሊሆን ይችላል፣ በፊልሙ ረገድ ሊሆን ይችላል፣ ጥቂት ነው ያለው እና ከሚታወቁት ደግሞ ጉልህ ከሚባሉት አንደኛው Art Ministry ኢትዮጵያ ስለሆነ እስኪ ምንድን ነው ያመጣው ተጽዕኖና አሁን ላይ ያለበትን ሁኔታ ግለጽልኝ እስኪ።
እንግዲህ impact ኡን አላውቀውም፣ ምን በቁጥር ሰፍሮ አላውቀውም። ነገር ግን በነበርኩበት በምናገለግልበት ሰዓት ግን ትልቁን ደረጃ ይዞ እንደነበረ እናውቃለን። አንድም ቲያትር አለ ሲባል በርከት ያለ ሕዝብ መጥቶ እንደሚያይ፣ በርከት ያለ ሕዝብ፣ ሁለተኛ በርከት ያለም ጌታን እንደሚቀበል፣ እንዳውም ስንሄድ ያው የመጀመሪያ ልምድ ስለሚሆንባቸው በአመዛኙ ሰው ይመጣል ብሎ አይጠብቁም። ኮንፈራንስ ስለሆነ አይመጣም ብሎ ስለሚጠብቁ አንዳንድ ቦታ ታውቃለህ፣ ጌታን የምትቀበሉ ተብሎ መመዝገቢያ እንኳን የተዘጋጀ የላቸው። ዝም ብለው ቲያትሩን ይመለከቱና ጌታን የምትቀበሉ ሲባል እንደ ጎርፍ ሲመጣባቸው ወረቀት ፍለጋ።
በጥበብ ሰው ጌታን አይቀበልም ተብሎ ስለሚታሰብ
ልምዱም የላቸውም እና ወረቀት ፍለጋ እንደገና ለመመዝገብ ወረቀት ፍለጋ። ከዛ በኋላ አንዳንዶቹ ደግሞ ችግሩን ይነግሩናል። ይህን ሁሉ ህዝብ የት ልናስቀምጠው ነው ብለው ይላሉ። አንዳንዶቹ ደግሞ እንዴ አሁን እኮ የነበርነው ሁለት እጥፍ አድርጋችሁናል፣ በአንድ ጊዜ ሁለት እጥፍ ሰጥታችሁናል ይሉናል። እና ባገለገልንባቸው ቦታ ሁሉ በኋላ በኋላ እርግጠኞች ሆነው የሚጠሩን ሰዎች መጡ። Art Ministry ከመጣ ሰው ይመጣል፣ ሰው ስለመጣ ተዘጋጅተን ብለውም በጣም ጥቂት። የመጀመሪያዎቹ ግን በስሜ ስሜ ስለሚጠሩን ያው ተለመደ ነው ይባልና ወረቀት እኮ አልተዘጋጁም እኮ ነው እና ሳይዘጋጁ እንዴ እንዴ ይላሉ።
የሁላ ሰው።
እንደውም የመጀመሪያው ታሪኩ ሀረር ነበርና ሄድ ነው። ከሐሙስ ጀምሮ ነበረ። እኛ እዛ ደረስን። አርብ ፕሮግራም ከለከሉን። ደግሞ ቲያትር ነው ቀረ። ከዛ በግድ አላቸው እዛ ፕሮግራም የዘረጋው በእሱ ገንዘብ ስለሆነ መታየት አለበት አለዛ ምናምን ስላቸው ጥሩ ቅዳሜ ወንጌል ከተሰበከ በኋላ ይግቡ ተባለ።
እነሱ ይግቡ
ወንጌል ተሰበከና ጌታን የምትቀበሉ ሲባል ጎረፈ። ወየው እንደው ጥቂት ሰው እንኳ ቢያስቀሩን ምን ይሻላል ብለን አሁን እኛ መጥቶ ምን ልንሆን ነው ብለን በጣም አዝነን ቲያትሩ ምክንያቱም ከጥሪ በኋላ ነው እኛ የምንጠራው፣ ምን ልንጠራ ነው ብለን ቲያትሩን ሰራን። ጌታን የምትቀበሉ ሲባል የዛ እጥፍ አይመጣም።
የሚገርም ነው በጣም።
እንዴ ተላቀስን። ትዝ ይለኛል ጥላሁን ተቃቅፈን አለቀስን።
ጥላሁን ጉግሳ።
አዎ እንዴ ምክንያቱም የተጠራ ጉባኤ ነው። የተጠራው ላይ የትኛ የጠራ ነው እጥፍ አለቀስን። ይሄ ጌታ ካልሆነ ማን ያደርገዋል ብለን አለቀስን። እሑድ ዕለት እንደገና ተጠየቁ። ጠዋትና ከሰዓት በኋላ ነው። እንደገና ከሰዓት በኋላ ቲያትር ይቅደም፣ አይ መጀመሪያ ወንጌል ሰብኮ እንደዛው ነው አሉን። እሺ ሰራን። አይ ዛሬ እንኳን እንዲህ አይሆንም ብለን ሰርተን ጌታን የምትቀበሉ ስንል ታምነኛለህ? 3 እጥፍ።
የሚገርም ነው በጣም።
3 እጥፍ። ለራሳችን ገረመን። የመጀመሪያ ነገር ነው እንደዚህ ያደረግነው። አሁን ቅዳሜን እሁድን ያው መጀመሪያ የታወቀ ነው። ሽሚያችን የመጀመሪያዋን አፍተዋ የኛ እንድትሆን ነው። አሁንም የለም ወንጌል ነው የሚሰበከው፣ እናንተ ቀጥላችሁ ነው። የእኛም ወንጌል አለም አለ። አይ ቢሆን ቢሆንም ቲያትር ነው የእናንተና የለም ተባለ። እንደዛ ሆነ። እዛ ትንሽ አሁን ትንሽ አሁንም ጥሩ ሆነ። እሑድ ዕለት ታየ ማለት ከሰዓት በኋላ አሁን እኛም ትንሽ confidence ኖረን ግን እንደገና አለቀስን። ያለቀስንበት ለምንድን ነው ታውቃለህ? ሐረር ከተማ ውስጥ ጴንጤው ተሰብስቦ አብያተ ክርስቲያን ተሰብስቦ ጸልየዋል። በአንድ ሰው በጣም አስቸጋሪ ዱርዬ
እንዲቀየር
እንዲቀየር አለዛ እየደበደበ አስቸገረ፣ ምን እያለ አስቸገረ። በቃ ከዛ ጋብዘውታል። እሑድ ዕለት መጥቷል። እሑድ ዕለት መጥቶ እኛ ቲያትር ሰርተን ስንል ሲያልቅ ጉባኤው አለቀሰ። ድንገተኛ ምንድን ነው አልገባንም።
ምን ተፈጥሮ ነው?
ከዛ ጌታን የምትቀበሉ ተብሎ ሲጠየቅ ደግሞ እንደገና አለ ሰው ጉባኤ። ምንድን ነው ይሄ ህዝብ? አንዴ እሪ አንዴ
አንዴ ለቅሶ ነው፣ አንዴ እልልታ።
ምንድን ነው አልን፣ አልገባንም። ሲያልቅ ነገሩን። ያ ልጅ ከተማዋን ያስቸግር የነበረው ጾም ጸሎት የተደረገለት ልጅ ቲያትሩ እንዳለቀ ሲወጣ ነው ለካስ ያለቀሱት። ምን ነው ምን ነው ምን ነው አልሰማህንም ብለው ልጁ እንደገና ሲነግረን ተመለስ የሚል ድምፅ ሰማሁ ነው ያለን።
አቋርጦ ነበር የወጣው።
No, ቲያትሩን አይቶ ተነስቶ ወጣ።
ፕሮግራሙን አልጨረሰም።
አልጨረሰ። የእኛ ጥሪ ከዛ እዛ ሲሄድ ተመለስ የሚል ድምፅ ሰማሁ አለ።
የእናንተን አይቶ።
ዞር ስል ምንም ነገር የለም። ልገባ ስል አሁንም ተመለስ የሚል ድምፅ ሰማ። ንቃ ታዘዝኩት። ተመልሼ መጣሁ። ስመጣ ግባ እዛ የሚል ነገር አለ። ገባ፣ ጌታን ተቀበለ። እየተለቀ እልል ያሉት ሲመለስ እና ሲገባ ሲያዩት ያ ሁሉ ጉባኤ እኛ ምንድን ነው የህዝብ ጤነኛ ነው እንዴ? ትንሽ የጫት ምናምን ነገር ሳንለቀር አልቀረንም። የዛ ጊዜ ድንገተኛ እሪታ፣ ግንበተኛ ደግሞ እልልታ ምንድን ነው?
ከተማው
በኋላ ነገረን፣ ጠየቁት። ለመጀመሪያ ጊዜ የሰጠን ድል እሑድ ዕለት ይህን ድል ነው። አልረሳውም ለዘላለም፣ ለዘላለም አልረሳውም።
ይገርም ነው። የተወደዳችሁ የጉብዝናዬን ቤተሰቦቼ እንግዲህ ጥያቄ አዘል ሁላችንም ልባችንን የሚያንኳኳ ዞር ብለን ክርስትናችን አገልግሎታችን እንድንፈትሽ የሚያደርጉ በተለይ ደግሞ ከጥበብ ጋር በተያያዘ የቤተ ክርስቲያን እንቅስቃሴ የሚያሳይ እውነት ነው እየተነገረን ያለ ነው።
የዛሬውን በዚህ እንቋጭና ሳምንት ደግሞ እንቀጥላለን ማለት ነው። ስለዚህ ሳምንት አሁንም ከጥበብ አንጻር በኢትዮጵያ ቤተክርስቲያን ውስጥ ያለውን እንቅስቃሴ እንመለከታለን። ሳምንት እንድጠብቁኝ ደግሞ ጋብዛችኋለሁ። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ይህ ጉብዝናዬን ነው።